አንቺ ብቻ ሰላም ውዲቷ ሀገራችን ከአፍሪካ አህጉር ያለች ሀገር ኢትዮጵያ ለምለማ የቦቶች ዘራፍ ዘራፍ ሀገሬ ዘራፍ ሀገሬ አገሬ ጀግና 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 አፈራን አባን አፈራን አባን አፈራን አባን አፈራን። አንገዛም ማዳበሪያ አንገዛም ማዳበሪያ እናመርታለን። ዘራፍ ዘራፍ አባ ጀግኖች ጀግኖች አባቶቻችን እግዚአብሔር እድሜ ይስጣችሁ፣ እድሜ ይስጣችሁ። ዘራፍ ዘራፍ ሻለቃ ባልቻ አበራ ለጅራ ጥሩዬ ይኸው።
ገቡ ሰቡ ረቡ የሚዲያው ድሮን ኮርዳይት ጌታውን ወደ አደባባይ ወጥተዋል። እንኳን ደስ አላችሁ። ሰላም ናችሁ ወይ? እንግዲህ ምንድን ነው match አታደርግም ትላላችሁ። Cap ኡ match ያደረገበት ሱሪው ሰማያዊ ስለሆነ ነው፣ እንዳትሸወዱ። ከወገብ በታች ስለማልታይ ነው። አንዳንድ ሰዎች አሁን ለአቃቂር እንዲህ ብላችኋል። አይደለም matching። አንዳንድ ጊዜ cap ከ belt ከሱሪ ጋር፣ ሱሪ ከጫማ ጋር ያደርጋል። ለዚህ ነው አሁን ሰማያዊ በቀይ አድርጎ ገባ በቡኒ ትላላችሁ እናንተ ቅሬባሞች። እሺ እንዴት አደራችሁልኝ? ምርጥ መወዳችሁ ኢትዮጵያን ቤተሰቦች ሰላማችሁ ብዝት ብዝት ይበልልኝ። እንግዲህ የድላችን ዋዜማ ላይ በአዲስ ዓመት ተገናኝተናል። እሺ ቲጂ ገብተሻል፣ ኮማንድ ፖስቶች ገብታችኋል፣ ኢትዮጵያ ከዘብላይ ገብተዋል። እሺ፣ live እየገባው ነው፣ እደውላለሁ። Live ላይ ነኝ። ስልክ የምትደውሉ ሰዎች ስልክ አትደውሉልኝ አሁን። ለማንኛውም እሺ ይህን mute አድርግልኝ። እሺ እንግዲህ ያው ሰሞኑን እንግዲህ ባለው አጋጣሚ ባለችው እስትንፋሽ እየተነፈስን ሚዲያ ላይ እየወጣን ትንሽ ሰበር ሰበር ዜናዎችን እየነገርናችኋለን። ቀጣይ ጉዟችን ምንድን ነው? ትላንት የነበረው ምንድን ነው? ታሪካችን ምንድን ነው? ያለፈው እንዴት ነው? እያልን እንግዲህ በየሰዓቱ ይወጣል ትንሽ ትንሽ ጀባ እያለ እንግዲህ 2018 የሰላም፣ የብልጽግና፣ የደስታ፣ የእርቅ ዘመን እንደሚሆን ያው ወሬ ተነግረዋል። መናገርም አያስፈልግም። ከዚህ በኋላ በሀገራችን ጉዳይ ላይ አኩርፋችሁ የነበራችሁ፣ አንዳንድ ተከፍታችሁ የነበራችሁ፣ ግራ የተጋባችሁ፣ የተጣላችሁ፣ ቤተሰባሞች፣ ጓደኛሞች፣ በተለያየ ሁኔታ ላይ እንግዲህ ክፍተት የነበረባችሁ ሰዎች በሙሉ ክፍተታችሁን የምዘጉበት፣ እርቅ የምታደርጉበት፣ የምንነጋገርበት፣ የምንስማማበት ዘመኑ ቀጣይ ዘመን የብርሃን ዘመን እንደሚሆን እርግጠኛ ነው። እንግዲህ ሁሉም እየተናገሩ ነው ያሉት። ከመጀመሪያም ካጀማመሩ ራሱ የሚታየው ይሄ ነው። ወጋገኑ ይሄ ነው። ያው የጽንፈኞች ኃይል በተለያየ መልኩ ሟርት ያመርታሉ። ወይ ደግሞ የተለመደ ነው፣ የባህል ጨዋታቸው ስለሆነ ከነሱ በእነሱም ተው ማለት አንችልም። ግን አንድ እድል ተሰጥቷቸዋል። አሁን የኢትዮጵያ ሕዝብና በተለያየ ቦታ ላይ የደረሳቸው መልእክት ማስተላለፍ ስላለብኝ ነው። አርስቱ ላይ ጽፌዋለሁ። ማንኛውም ጽንፈኛና ፖለቲከኛ ከሽብር ተልዕኮ ተቆጥበው በይቅርታ ሀገርና ሕዝባቸውን እንዲክሱ ተጠርተዋል ነው የሚለው። እነማን ናቸው እነዚህ? በተለያየ ጊዜ ሟርት ሲያሟርቱ የነበሩ ናቸው። እነሱ የመጨረሻ ኢትዮጵያ እጇን ከፍታ በይቅርታ ህዝባቸውን ይቅርታ ብለው ሀገራቸውን ሊክሱ ህዝባቸውን ሊክሱ እንዲገቡ አሁንም በር ተከፍቶላቸዋል። እምቢ ማለት መብታቸው ነው። በዛው በለመድነው በሽብር ጥቃታችን፣ በሐሜታችን፣ በኩርኮማ እንላለን ካሉ መብታቸው ነው። ግን እኛ አሁንም የመጨረሻ ጥሪ 11ኛው ሰዓት ላይ ጠርተናቸዋል። Welcome ብለናቸዋል። ልደት ራሱ ስለ ሰውየው ስለ ጠቅላዩ iron ነው ብረት ነው አትችሉትም ብለን ስንል የነበረውን ራሳቸው ጽንፈኞቹ በአንድ ወቅት ላይ እኮ ይናገሩታል እኮ ራሳቸው። በቃ ይሄ መንግስት የሚቻል አይደለም ይላሉ እነሱ ራሳቸው ያወራሉ። እና ምንድን ነው የሚሉት? እንደውም አንድ ያስታውሳለሁ፣ ራሱ የፖለቲካው ሊቅ የሚባሉት እንግዲህ እነ ልደቱ፣ እነ ጀዋር፣ እነ ምናምን፣ እነ ሌሎቹ እነ አንዳርጋቸው ምናምን ኮልኮሌ ናቸው። እነሱ እኔ ፖለቲከኛ ማድረጋቸው እነሱ ጥቅመኞች ናቸው። ጥቅማቸው ቀርቶባቸው ነው። እነዚህ በእልህ ስልጣን ብለው ብቻ ሀገር መሪ ይኖራል ብለው ስለገቡበት ከዛ እንወጣም ብለው ነው። ግን ራሳቸው በአንድ ወቅት ላይ አይቻልም ብሏል። በቃ ይህ ህዝብን የገዛ መሪ፣ ህዝብን የለወጠ መሪ፣ በህዝብ የተጨበጨበለት መሪ፣ ህሊናው አይረን ብሎ ያለው ራሳቸው ጽንፈኞቹ ነበሩ። አስታውሳለሁ። አንድ ጊዜ ይችን ንግግር ልደቱ ተናግሮ ነበር።
እኔ አንዳንድ ሰዎች አሁን ከዚህ ክረምት አያልፍም ይህ መንግስት ይሉኛል። ድንግጥ እላለሁ። እኔ እንደዛ ብያለሁ ወይ ቅድም
ቆይ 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 ቆይ፣ አንድ እየተናበብን እናውራ፣ እየተናበብን እናውራ። ይሄ እንግዲህ አንድ ወቅት ልደቱ የተናገረው ነበር። ብዙ ጊዜ ህዝቡ ያሟርታል። ጠቅላዩ አይችልም፣ አገር መምራት አይችልም፣ እንደዚህ እንደዚህ ነው፣ ስልጣኑ ይለቃል፣ ያስረክበናል፣ እንደዚህ እንደዚህ ይላሉ አለ። ጊዜ የለውም በቃው ከዚህ በኋላ ይላሉ አለ። ወሬ ነው አለ። እኔ በምንም ታምር አልሰማቸውም አለ። ይሄ መንግስት በቃ አበቃለት አልቋል ምናምን። አሁን ለጀው አይታችሁ ከሆነ 48 ሰዓት በቃ ነው የሚለው፣ ጨርሰናል ይላል። ማስተፋ ከውስጥም ቀጥታ ከስሪላንካ አብዮት ወደ ምንድን ነው ወደ ኔፓል አብዮት ቀይረነዋል ይላል። በ48 ሰዓት ተነስቶ ስልጣኑን ብቻ ነው የሚያወራው። አይቻልም፣ ሰውየው እንደዚህ የምትስሉት አይችልም ብሎ ራሱ እንቅጩ ነግሮታል እኮ ልደቱ ራሱ በአንድ ወቅት ላይ። ያው ወፈፍ ሲያደርገው አይታወቅም እንጂ ኃይልና ጉልበታችን አቅማችን ያረጋገጡት እነሱ ናቸው። እኛ አይደለም፣ እነሱ ናቸው ያረጋገጡት። ይኸው በአንድ ወቅት ተናገሩ፣ አዳምጡ።
ወይል ቅድም ተናግሬ ነበር። እስካሁን በታሪክ ካየናቸው መንግስታት ሁሉ ይሄ መንግስት ከፍተኛ የሆነ የህዝብ ድጋፍ ያለው መንግስት ነው። ቀላል የማይባል የህዝብ ድጋፍ ነው። እኔ አንዳንድ ሰዎች አሁን ከዚህ ክረምት አያልፍም ይሄ መንግስት ይሉኛል። ድንግጥ እላለሁ። እኔ እንደዛ ብያለሁ።
ይሄ መንግስት ከዚህ ክረምት አያልፍም ይላሉ፣ ይቀደዳሉ። አሁን እንኩሮ ሚዲያ አለቀ በቃ ገባ ገቡ ሰበር ምናምን ይላሉ አለ። እኔ አንዳንድ እንዲህ ሲናገሩ ደነግጣለሁ አለ። አይረን ነው አለ። በቃ መንግስት በቃ አይቻ በህዝብ በኩል ቅቡልነትን ያገኘ ብቸኛ መሪ፣ 140 ሚሊዮን ህዝብ የተከተለው መሪ ጠቅላይ ሚኒስትር ዶክተር አብይ ነው። እራሳቸው በአንደበታቸው እኮ ነው የሚናገሩት እኮ። እና እደነግጣለሁ እንዲህ አይችሉትም ይላል። እኔ ያለው የምልህ እኮ አሁን ሰው ከእኔ ጋር ብዙ ጊዜ ከእኔ ጋር ትመጡና ትጋጭ። እኔ አይደለም፣ በራሳቸው አንደበት እኮ ነው። ጀዌ ስለ ጠቅላይ ሚኒስትሩ የመሰከረው ምስክርነት ባሰማችሁ ትደነግጣላችሁ። እና እኔ ራሴ እንዲህ ሲሉ ይስቃለሁ፣ ደነግጣለሁ ይላል ልደቱ። አዳምጥ ልደቱ ቢለው።
እኔ አንዳንድ ሰዎች አሁን ከዚህ ክረምት አያልፍም ይሄ መንግስት ይሉኛል። ድንግጥ እላለሁ።
ድንግጥ እላለሁ።
እኔ እንደዛ ብያለሁ። ቁርጣችሁን እወቁ ብዬ ተናግሬያለሁ። ስለተመኘን አይደለም፣ ገመናውን መጥፎነቱን ስላወራን አይደለም፣ ስለፈለግን አይደለም። በፍላጎትና በምኞት የሚሆን ነገር የለም። የጀመረውን ቤተ መንግስት ጨርሶ ይኖርበታል።
የጀመረውን ቤተ መንግስት አይደለም፣ ይሄ ያለውን ራዕዩን ያሳካል ይላል እኮ። ማን ኮርዳይት ነው ያለው? እስኪ ንገረኝ፣ ኮርዳይት ነው ወይ ያልኩት? እኔስ ግድ የለም፣ ጭፍን ደጋፊ ጭፍን ምናምን የማትሰጡኝ የማትሉኝ ስም የለም። በ comment ና በዋትሳፕ ስሰማችሁ ይዘገነኝ። እኔ አይደለም፣ እነሱ እናንተ እኮ ናቸው የምትናገሩት። አንድ ጊዜ በቀደም ለታ ልደቱ እነማን ነው ገዱ አንዳርጋቸውና እንኩሮ ሚዲያ አቅርቦት ምንድን ኢንጂነር ስመኘውን አብይ ገደለውን በል ተባብለው ተመካክረው ገቡ መድረክ ላይ። ገዱ ዘገነ ነው። ምክንያቱም እዛ ነበረ፣ እሱ ያውቀዋላ ሚስጥሩ። ኢንጂነሩ ማን እንደተገደለ ያውቃል። ማን እንደገደለው ያውቃል። ህወሓት እንዴት አድርጎ አንዱ መስካሪ እሱ ነበር። የኢንጂነር ስመኘውን ገዳዮች ህወሓት እንደነበሩ የመሰከረው ገዱ ነበር። ይሄ ራሱ የተናገረው ቪዲዮ አለ። አሁን ወጥቶ ገና ለገና አንኩሮ ሚዲያ እንዲበል ብሎ ስላለው ብቻ አቅርቦት ሊያሰጠው አብይ ገደለ በል ብሎ አለ። አላረገውም አለ ገዱ። ምንም ቢሆን የፈለገ ያላየሁትን አልመሰክርም ይቅር እያለ ገዱ አሳዘነኝ። ያኔ እንኩሮ ሚዲያ ያን ጊዜ ነው የተዋረደው። በቃ እሱን የገደለውን በልን ተባብለን እንላለን ተባብለን ሚዲያ ላይ ወጥተን እንዴት እንዲህ ትላለህ አላቅም እንዲህ ትላለህ ብሎ ተጣሉ አሉ። አሁን ገዱና ማናቸው እንኩሮ ሚዲያ በጣም መቼም ላይገናኙ ተባልተዋል አሉ። እና ይሄው ይሄ ቆይ ምንድን ነበር ያልከው? ምንድን ነው
ኢንጂነር ስመኘውን ማን የገደለው?
አትዘር።
ስሙ እንዳይነሳ።
እረፍ፣ ቀስ በልና አውራ። እኔ ያሰማልሃለሁ እኮ እኔ እንዴ ኢንጂነር ስመኘውን ማን ገደለው? ገዱ አንዳርጋቸው እኔ አላቅም አለ። እኔ አልነበርኩም፣ የማላውቀውን ነገር አልመሰክርም አለ። እንኩሮ አበደ፣ መሳይ አበደ አበደ። ይኸው እስካሁን ድረስ ዲሲ ላይ ተባልተው ሰው ነው ያገላገላቸው ከትላንትና ወዲያ። እና እንደዚህ ነው ይዋረዳሉ እርስ በርስ። ይኸው ተመልክቶ አዳምጡ ቢለው በል ይለዋል። አብይ ገደለ በል ይለዋል። ይኸው።
የእሱን አስተዋጽኦ ሲያኮስስ በእርግጥም ከስመኘው ግድያ ጀርባ አብይ እጁ አለበት የሚለውን እንድናምን እያደረገ ነው። ኢንጂነር ስመኘውን ማን የገደለው? አቶ ገዱ።
እንግዲህ እምልህ
አሁን እንግዲህ አሁን ሊያስገባለት እኮ ነው።
መሳይ እንዲሁ እግዚአብሔር የተጣላው ሻዕቢያ እኮ ነው። አያቶቹ ኤርትራዊ ናቸው አሉ። በኋላ አሁን ሳዳምጥ ደቡብ አያቶቹ ከኤርትራ መጥተው ደቡብ የተቀመጡ፣ ደቡብ የተዋለዱ ናቸው የሚል ወሬ ሰማሁ። አሁን ነው እንግዲህ የማጣራው፣ ያ ወሬ አይደበቅም። ያ ነው ደም፣ የሻዕቢያ ደም ይስባል ይስባል። ለዚህ ነው እና ለዚህም ነው አስመራ ገብቶ ከኢሳያስ አፈወርቂ ጋር ቃለ መሐላ ገብቶ እሱ ፋሲል የኔዓለም፣ አንዳርጋቸው ጽጌ ምናምን ምናምን ዘለቀ ምናምን በዚህ ምክንያት ነው አሉ። እሱ ረጅም ታሪክ አለው። ሌላ ጊዜ በሱ ጉዳይ እመጣበታለሁ። እና ያቺ ደም ይዘዋለች። አሁን በምንም ተአምር ኢትዮጵያን አልለቅም ብሏል። እና ይሄንን ብሎት ነው ያስገባው። አሁን ገዱ እዚህ ጋር ሲገባ እንዴት ነው የሚለው? ሰውም ይታዘበዋል እኮ። እና ይሄንን በል ብሎ ይለዋል። ገዱ ምናምን እንዳለ ስሙት፣ አዳምጡት። ምንድነው ገዱ ያልከው? እስኪ ተናገር።
ኢንጂነር ስመኘው ከህዳሴ ግድብ ግንባታ ጋር ተያይዞ ከሚነሱ ሰዎች አንዱ icon እና የሙያተኞቹ መሪ፣ የግድቡ ማናጀር፣ ዋና ስራ አስኪያጅ የነበረ በመሆኑ ስሙም ግዙፍ ነው። የነበረው commitment ም ግዙፍ ነው። ለኢትዮጵያ ያበረከተው አስተዋጽኦ እጅግ ትልቅ ነው። ይህ ሰው እንዳልባሌ ነው ወድቆ የቀረው። በዚህ ላይ እምልህ እኔ እንደ ማንኛውም ኢትዮጵያ ሕዝብ
አሁን መሳይ ተናዷል። ለምንድን ነው የሁሉ ኮልኮል የሚያወራው? አብይ ገደለ ምናምን አይልም ነው አሁን የመሳይ እንትኑ ጥያቄው። እሱ ደግሞ አሁን በጣም እየፈራ ነው ያለው ገዱ። ሰው ባለስልጣን አንድ ሚኒስቴር አክቲቪስት የሚፈራበት ዘመን፣ አንድ ተራ አክቲቪስት፣ ስደተኛ አክቲቪስት፣ ሚኒስትር የነበረ ሰው፣ ይሄ ነበር ሚኒስትር ሆኖ ሀገር ያገለገለው፣ ፈርቶታል በጣም። እሱ ደግሞ አፉን እየጠበቀ ነው ያለው። ቀጥ ስማ አዳምጥ።
ከመስማት በዘለለ ብዙ የተለየ መረጃ የለኝም። በቅርብ ጊዜ ዶክተር ሚልኬሳ የሚያነሳቸው ነገሮች እና ደግሞ ምርመራውም ተቋጭቶ ስመኘውን የገደለው ይሄ ነው፣ በዚህ ምክንያት ነው ተብሎ ግልጽ በሆነ መንገድ አለመቅረቡ፣ አብይ አህመድ ደግሞ እንደዛ የሚያሳየውን ማለት ወደ ጎን የመግፋት ወይ ደግሞ ዝቅ አድርጎ የመመልከት ሁኔታዎች እነዚህን ስታያቸው ልጠረጥር ትችላለህ። ምን መሰለህ መሳይ፣ ዞሮ ዞሮ የመረጃ ቢኖረኝ የዚህን ምርጥ ኢትዮጵያዊ ገዳይ ለማጋለጥ ወደኋላ አልልም ነበር።
እንዴት የለ
ምንም አላቅማማም ነበር። ነገር ግን መረጃው የለኝም። እምልህ እንደ እኔ ባህር ዳር ነው ያለሁት። ያኔ የክልል ርዕሰ መስተዳድር ነበርኩ። በራሱን ገሎ ተገኘ፣ ራሱን አጠፋ የሚለው ነው እንትን ያደረገው፣ ፖሊስ የያዘው የተለያዩ እንትኖች አሉ። ምርመራው እየተካሄደ ነው የሚለው ቀጠለ። የምርመራ ውጤቱም ሳይገኝ ቀረ። በዚህ ምክንያት አብይን መጠርጠር ይቻላል። ነገር ግን በእኔ ደረጃ እምልህ አብይን ጠላሁት፣ አገር እያጠፋ ነው ብዬ ባምንም፣ ይሄ ሰው የጥፋት ኃይል ነው ብዬ ባምንም፣ ስመኘውን የገደለው አብይ ነው ወይ ያስገደለው ብዬ ለመናገር እምልህ መረጃ ይኖራል፣ መኖር አለበት። ዝም ብለህ በግምት መናገር ከሞራልም አኳያ ከሕግም ከብዙ ነገር አኳያ ለእኔ አስቸጋሪ ነው። ነገር ግን ይሄ ሰው የዚህን ሰው ገዳይ ባውቅ ኑሮ በእርግጠኝነት መናገር የምችለው
በቃ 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 ቡቱቷ የተጠየቀው በል ተብለህ ነው የተባልከው። እዛ ጋር የቀረበው አብይ ገደለ ብለህ ምስክርነት ስጥ። ልክ እንደ እንትና አሁን ማን ነው ሚልኬሳ፣ ልክ እንደ ሚልኬሳ በ confidence ይሄን በል ተብለህ ተጣልክ። እኔ አብይ ማድረጉን አላውቅም፣ እንደዚያ ያላየሁትን ነገር አልመሰክርም። እኔ ሚኒስትር እኮ ነበር ያኔ፣ አንተ ደግሞ አትመሰክርም። አብይ ነው አትልም። ወጥተህ ተስማምታችሁ ነው የገባችሁት። ሚዲያ ላይ live ነው የሚተላለፈው። እንኩሮ ሚዲያ ማስረጃ አለኝ ብሎ ያቀረበው አንተን ነው። ፍርድ ቤትም ቢሆን እንደዚሁ ልትክደው ነበር ማለት ነው። ሚዲያ ላይ ማውራት ያቃተ እንደ ሚልኬሳ ቆፍጠን ብለህ አሁን ሚልኬሳ ደስ የሚለኝ ነገር የሚልኬሳ ምንድን ነው? አብይ ነው ግድቡን ይሸጥ ይላል። ማንም አይፈራም እሱ። ሚልኬሳ ላይ በጣም የሚመቸኝ ፖለቲከኛ አክቲቪስት፣ የዘመኑ አክቲቪስት እና ኮሜዲ ሚልኬሳ ነው። ደስ ይለኛል። እሷ በ confidence ግድብ ሸጧል አብይ፣ ሲሸጥ ባይኔ አይቻል ይላል ሚልኬሳ።
ኢትዮጵያን የካደ ሰው ግድቡን አሳልፎ
አሁን ሚልኬሳ ነው። አሁን ሚልኬሳ ደስ የሚል ነገር መሰለህ የኦሮሞ ኮሜዲ ወይ ኮሜዲያኖች እኮ በሉን ገንዘባችን በ stand-up comedy በምን ኮሜዲ እያሉ እኛ ሳናቅ ካለ ክፍያ የሚታይ ኮሜዲ እንደነ ሚልኬሳ እያለልን ይላል። አሁን ሚልኬሳ በኮ አልኪት በታባቱ ምስና ግድብ ተሸጧል ይላል። ተሸጧል የለም ኢትዮጵያ ግድብ። እሺ አሁን ሪቫንስን ብጥስ ምን ልትሉ ነው ብለን አላቸው። እኛ ያዳምጥ ሚልኬሳ ነው። ቆፍጣና ቆፍጣና ስማጥሽ ማለት ሚልኬሳ ነው። ይኸው ሚልኬሳ አብይ ይስቅበታል። ምንድን ነው ያልከው? ሚልኬሳ ተናገር።
ግድቡን አሳልፎ የሸጠ የሰጠ አብይ ባለውለታ ሳይሆን፣ አብይ ባለውለታ ሳይሆን ከሃዲ ነው።
ግድቡን ቆርጦ የሰጠው አብይ ነው ይላል። አይ ደስ አይልም? እንደዚህ ከኮራህ አይቀር፣ ከመሰከርክ አይቀር፣ ስም ካጠፋ አይቀር እንደዚህ ነው መናገር እንጂ ዳሁን ገዱ እዛ ገብተህ መቀለስለስ እኔ አላየሁኝም፣ ያላየሁትን እንዲህ አልልም፣ እንደዚህ እንደዚህ በል ብትለኝ ምን አልልም። እንደዚህ እንዲህ አይነት ቀደዳ አሁን የሚያስጠላኝ አሁን እንደዚህ ሚልኬሳ ደስ አይልም? በቁፍተ አዎ ግድቡ ተሸጧል አለ። በቃ መብቱ የተሸጠበት ደረሰኝ አለኝ ሁሉ ብሏል ሚልኬሳ። አንድ እንትን ሚዲያ ላይ ሲሸጥ የነበረበት ደረሰኝ እጄ ላይ አለ ይላል ሚልኬሳ። ደስ ይላል የሚልኬሳ።
አብይ ባለውለታ ሳይሆን ከሃዲ ነው። ኢትዮጵያን የካደ ሰው ነው።
ጎሽ።
ግድቡን አሳልፎ የሸጠ የሰጠ ሰው ነው።
ጎሽ።
አብይ የግብፅ ባለውለታ ነው እንጂ የኢትዮጵያ ባለውለታ አይደለም። ግድቡን ሸጠ እንጂ ግድቡን ላይ ምንም contribution የለም እና
ይሄ ፖለቲካ ከሰራ እንደዚህ ነው። ቆፍጠን ብለህ ነው። የምን መልቀስቀስ ነው እንደዚህ? የምን መርመጥመጥ ነው? ከሰራ እንደ ሚልኬሳ አዎ አይቻለው፣ የተሸጠበት ደረሰኝም እጄ ላይ አለ፣ ሲሸጥም ነበርኩኝ፣ ቀብድ ላይ የሆነ ገንዘብ ኮሚሽን አግኝቻለሁ ብለህ እንደዚህ ፍድ መተህ እንጂ እንደዚህ እኔ ያላየሁትን አብይ በሌለበት አለ ብያ የት ወደዚያ ቡትታሞች። ይሄ ነው የሚያስጠላኝ። እንደዚህ አይነት ነገር አቁሙ ማለት ነው። ጽንፈኛ አቁሙ እንደዚህ። እሺ ወደ ገደለው እንግባ። ትንሽ ፈታ አድርጋችሁ ብዬ ነው። አዲስ ዓመት አለ፣ አዲስ ዓመት ነው። ትንሽ ዘና ዘና በሉ እኮ ነው። ደስ ይላል እኮ። እና እንግዲህ ይሄ ነው ስንት ጣዕሙ ፈገግ እንዲያ በእውነት ቅዱስ ራሱ ምን አለ? ኧረ ሚልኬሳ በስንት ጣዕሙ ፈገግ እያደረገን እኮ ነው አለ። አይ ሚልኬሳ በእውነት እንዲህ ጆሮ እኮ መጫወቻ የሆነበት ዘመን እኮ። ጆሮአችን እኮ መጫወቻ እኮ ነው፣ መሳቂያ መላገጫ እኮ ነው። በእውነት እንግራቸው ከዚህ በላይ ተዋርደናል አለ መንግስቱ ኃይለማርያም። ተዋርደናል፣ ተደፍረናል። ይጥፉ ወይስ እንጥፋ አለ። ለዚህ ነው አሁን እዛ አርስቴ ላይ አይታችሁት ከሆነ ማንኛውም ጽንፈኛና ፖለቲከኛ ከሽብር ተልእኮ ተቆጥበው በይቅርታ ሀገርና ሕዝባቸውን እንዲክሱ ጥሪ ቀረበላቸው። ለሰሩት፣ ለዘሩት፣ ለተፉት መርዝ በይቅርታ ህዝብ ሊክሱ ቃል ገብቶ ይሁን ነው። ከኔ ጋር አሰብ ነው የምንገናኘው። ምንም እኔ ፖለቲካ አቁሜያለሁ። እንደነገርኳችሁ ከፖለቲካ ነው ወጥቻለሁ። እኔ ፈታ ዘና እያልኩኝ ግን በደንብ አድርጌ አላግጥባለሁ። የምትከተለኝ ትከተላለህ፣ የምትሰማ ትሰማለህ። ባሰማ ብሰማ ለእኔ ጥቅም ጉዳትም ስለሌለው አያገባኝም። እንግዲህ ህወሓት ባጭሩ ህወሓት ምንድን ነው ተብሎ ሲገለጽ ህወሓት ማለት ያው ከሃዲ ነው፣ ውሸታም ነው፣ ውሸቱ አያባራም። ዘላለማቸውን በገቡ ገቡ ያው እንግዲህ አይታቸው ደብረ ሲና ድረስ ገብቶ የወጣ ታጋይ ነው። ደብረ ሲና ገብቶ የወጣ ታጋይ ደደቢት ተወልዶ ደደቢት ተቀበረ። የህወሓት ጉዳይ ተውት። ብዙም ስለ እነሱ አላወራም። ጀነራል አበባው ራሱ ተናግሮታል። በተፈጥሮ ሲፈጥራቸው ውሸታሞች አላቸው። ጀነራል አበባው ሲነግራቸው ከዚህ በኋላ ሌላ መረጃ አንፈልግም፣ ስለ አሰብ ብቻ አቅርብልን። እሺ፣ ስለ እኔ ስለ ህዳሴ ግድብ አላወራም። ምንም አንድ ቀን አንዳችሁ ብትጠይቁኝ አላወራም። ስለ ህዳሴ ግድብ ማየት በሚገባችሁ በአይናችሁ አሳይቻችኋለሁ። ከቦታው ላይ እነ PM እኮ ያን ሁሉ አምባሳደር ያን ሁሉ የሀገር መሪዎች ወደ ይዞ ሲሄድ እኮ እኛ እዛ ቦታ ላይ ቀድመን ገብተን ሪፖርት ስራው መጠናቀቁን አረጋግጠን መግባት ትችላላችሁ አፎ እኮ ደውለን እኮ ነው መሰሰስ አድርገን እንደዚህ ያስገባናቸው።
ኮማንድ ፖስት እኮ የሚያዘው እኮ ነው። ያያል አሳየው ያየዋል። ምን ትፈልጋለህ? እያየ ይሄ በቦታው ላይ ቀርበን እንድታዩት ቀርጸን የላክንላችሁ ነው። Reality ው ይሄ ነው። የተሸጠም የተለወጠ ብለን የሚለው ይሄንን ነው። ቦታው ላይ ሆነ እንድታየው ይሄ ማስተንፈሻ ይባላል። ውሃው ሲፈስ ግድቡ ሲያልቅ እያየህ ነው። እይ በደንብ አይንህ እጢ መላ ቡዳ በደንብ እይ ሲገባ ድረስ። በቦታው ላይ ቀርበን ነው ወይም ማሳየው ያዳምጥ በደንብ እይ። አፍን አትክፈት እዚህ ገብተህ ይኸውልህ አየኸው። አዎ እንግዲህ ይሄ ማሳየህ ዝም ብያለሁ ማሳየህ ማየት ማመን ነው። ቦታው ላይ ቀርጸን reality አሁን ያለው ህዳሴ ግድቡ ይህንን ይመስላል። ስራው ተጠናቋል። ሉካኑ ገብቷል። መሪባኑ ተበጥሷል፣ አልቋል። አልነገርኩም? ታዲያ ምንድን ነው አሁን ጋር መተህ እዚህ አፍን የምትካፈተው ከዚህ ጋር? ይሄን ነው የምልህ። ህወሓት ሲፈጥረው ከሃዲ ሲፈጥረው ውሸታም ስለሆነ ብቻ ይዋሻል። እኔ አንድ ሚስጥር አሳያችኋለሁ። ምን ያክል ኢትዮጵያ ስትበዘበዝ እንደነበረች፣ ምን ያክል በዘመናችን ለመቶ ምናምን ዓመታት ኢትዮጵያ ስትገድልና ስትሞት ተከራካሪ እንደሌላት፣ አሁን ግን ኢትዮጵያን ይዞ ብድግ የሚል ቆራጥ መሪ መጣ። በምንም የማይደራደር፣ በህዳሴ ግድብ የማይደራደር፣ በወደባችን የማይደራደር፣ በጋዛችን የማይደራደር፣ በሀገርና በህዝባችን የማይደራደር መሪ መጣ። ታሪክ የወጣ ነው። ታሪክ አሳያለሁ። ህወሓት ግን ለ27 ዓመት እንዲህ ሲክደን የኖረው አዳምጥ የሚልን እኔ ሳሳይ
አላውቅም። ሲሞትም ሊያወራ ይችላል፣ ግን አይታቸዋል።
ሞቶም ቢሆን ከውሸት የማይወጣ፣ ራሱን በራሱ የበላና የቀበረ፣ አልፎ ተርፎ የትግራይን ህዝብ ጭምር ያሸማቀቀ ህወሓት ሞቶም ቢሆን የሚዋሽ ይለዋል እኮ መሪዎች ሲናገሩት እኮ ከሃዲ ይለዋል እኮ። ይኸውልህ አዳምጥ የሚል ነገር አዳምጥ። እኔ ኮርዳይት ጋር አታውራ። አዳምጥ የሚል ይኸውልህ።
በአጠቃላይ የወያኔ ማፊያ ውሸት የሚያቆሙ ሲሞት ብቻ ነው።
የወያኔ ማፊያ ውሸት የሚያቆመው ሲሞት ብቻ ነው። እሱም ራሱ ሞቱም እኮ አታምኑም እኮ፣ ልክ እንደ እባብ እኮ እባብ ገለኸው እኮ ዛፍ ላይ አንጠልጥለው መድረቁን ካላረጋገጥ አፈርልሶ ይነሳል። ህወሓት እንደዚህ ነው፣ ሲሞት ብቻ ነው። እኔ ያለው እኮ የምልህ ይኸው እንግዲህ ከፍተኛ ጀነራሎች ናቸው የሚናገሩ። አዳምጥ ይኸውልህ።
በአጠቃላይ የወያኔ ማፊያ ውሸት የሚያቆሙ ሲሞት ብቻ ነው።
በቃ።
አላውቅም፣ ሲሞትም ሊያወራ ይችላል ግን አይታቸዋል ባይነ ሁመራም በሰላም ነው ያለው፣ ሽራሮም በሰላም ነው ያለው፣ ሽሬም በሰላም ነው ያለው፣ አክሱምም አድዋም በሰላም ነው ያለው።
ይችላል።
አሁን ደግሞ እየገሰገስን ነው ያለ ነው። ስለዚህ ነገም ቢሆን አልተያዘም ነው የሚለው።
የክልሉ ርዕሰ መስተዳደር ነኝ ባይ ከአንድ ቀን በፊት ማንኛውም አውሮፕላን በትግራይ ክልል አይበርም ብሎ ነበር።
እርስ በርሱ እንዴት እንደሚመታታ ልነግራችሁ ነው። የእኛ ሄዶ ሲደቁሷቸው በአውሮፕላን ተደብድበናል አለ። ምን ማለት ነው ይሄ? ራሱ እንደዛ ብሎ በተናገረ መልሱ ደግሞ ወጥቶ ተመተናል አለ። የጦርነቱን ግምገማ ላይ በጣም ስለሳቱ አሁን የሚይዙት የሚጨብጡት ሲያጣ ህዝቡን ማደናገር ነው። ህዝቡን ማደናገር ነው። ይሄ የትግራይ ህዝብም በግልጽ ማወቅ አለበት። ምንም አይነት አቅም የላቸው።
ማምለጫ እንዳይኖራቸው አድርገን እንሰራለን። እኛ እንዲያመልጡ ሳይሆን እጅ እንዲሰጡ ነው። ጦርነቱን አቁመው እጅ እንዲሰጡ ነው የምንፈልገው። እጅ አልሰጥም ያለው ደግሞ እርምጃ እንዲወሰድበት ነው እየሰራን ያለ ነውና በዚህ ሰምቻለሁ በተለያየ social media በዚህ ያመልጡ ይሆን እንዴ፣ በዚህ ያመልጡ ይሆን እንዴ የሚለው ማህበረሰቡ ስጋት እንዳለው አውቃለሁ። ማህበረሰቡ እነዚህ ሰዎች በጣም እንደሚጠላ፣ የዚህ ሀገር ነቀርሳ ናቸው ብሎ እንደሚያምን እናውቃለን። ስለዚህ ለነሱ የሆነ ማስተንፈሻ ቀዳዳ የሚወጡበት መንገድ በጣም ጠባብ ነው። ለምሳሌ ከሽሬ በታች ወደ ሱዳን መግቢያ በሙሉ በእኛ ቁጥጥር ስር ነው። በዛ የሚወጡበት ሁኔታ የለም። በምስራቅም እንዳይወጡ ተደርገዋል። በሰሜን ያው ኤርትራዎች ስላሉ ኤርትራ ውስጥ ሊገቡ አይችሉም መቼም። ምናልባት እንደ ምንድን ነው እንደ ስደተኛ ራሳቸውን ቀይረው ይሄዳሉ እንዳይባል እንደዛ አይነት ጉልበት ያላቸው አይመስለኝም። ሽማግሌዎች ናቸው። ስለዚህ 10 ኪሎ ሜትር መሄድ አይችሉም።
21ኛ ክፍለ ጦር ሲባል በነገራችን ላይ ያዘውም የነበረ ሰውዬ አለ እዚህ እኛ ጋር። የኢትዮጵያን ክብር ከፍ እንዲል፣ ሰንደቋ እንዲውለበለብ የሰራ ክፍለ ጦር ያኔ ልክ ልካቸውን ባሳያቸው ኮሎኔሎች እየታዘዘ የራሱን ሕዝብ ሊወጋ መጥቶ ዶግ አመድ ሲሆን ከማየት የበለጠ የሚያሳፍር ነገር የለም።
21ኛ ክፍለ ጦር አሁን እውነቱ ነው፣ ውጊያ ላይ ነው። ድምጥማጡን ያጠፋና ብዙ ምሽጎችን ሰባብሮ ወደሱ እየገባ ያለ አንዱ ጀግና ክፍለ ጦራችን እሱ ነው። ስለዚህ ክፍለ ጦሩ ጀግና ነው፣ እውነት ነው፣ ነባር ነው።
አዎ፣ 21ኛ ክፍለ ጦር እንግዲህ የሚባለው ብዙ ክፍለ ጦሮች አሉ። ህወሓትን አከርካሪው ሰብሮት ደደቢት ላይ የቀበረው ክፍለ ጦር 22 እና 21ኛ ክፍለ ጦሮች ናቸው። ከዛ በኋላ ነው እንግዲህ ቪምቶ ደፍቶ ባይደን ድረስልን፣ ባይደን ድረስልን የሚለው ጨዋታ ከዛ በኋላ የተጀመረው። እኛ ተዉ እያልናችሁ ተዉ፣ ይሄ ጦርነት ወደ ቀለበት ጦርነት ተቀይሯል። እባካችሁ የትግራይ እናቶች አታስጨው እየለፈለፍኩኝ አልሰማ ሲሉ ቀለበት ውስጥ ሲገቡ ህወሓት እርስ በርስ ቋንቋ የቁራ ሆኖ ሲበታትን ጦርነቱ ወደ ጨሌ ጦርነት ተለውጧል ብዬ ስላቸው አሁንም አልሰማም ሲሉ ሲበተኑ፣ ሲያልቁ፣ ሲሰደዱ ገደል ገቡ። በምን ሰሚ አጥተው። አንድ ኮር ዳዊት ያ ሁሉ ጦርነት ያቆመው ነበር ቢሰሙ ኖሮ። ኮር ሲባል ምንድን ነው? ሻለቃ አለ፣ ብርጌድ አለ፣ ክፍለ ጦር አለ። ከክፍለ ጦር ላይ ማን ነው? ኮር አለ። ኮር ዳዊት ተናገረ ሲባል ዝም ነበረባቸው፣ እጅ መስጠት ነበረባቸው። እምቢ አለ። የፋኖ ዛሬ ስራ ምንድን ነው? እየነገርኩት አለም እንዴ? ፋኖ እኔ ነኝ፣ አርበኛ ፋኖ ኮር ዳዊት እባላለሁ። እመኑኝ። ተው፣ ፋኖ አይደለም የምትዋጋው ከ army 50፣ ከ army 10፣ ከ army 5፣ ከ army 4 ወታደር ጋር ነው። እረፍ እያልኩ አለ። ፈሰስ አድርገህ ህወሓትን አስገብተህ ዛሬ አማራውን ህዝብ ያስጨፈጨፍከው ፋኖ የምትባል ይሄ ነው ጨዋታ ያለው። ስለዚህ አሁንስ ፖለቲካው ገባው፣ አማራው መጣ፣ ፊቱን አዙሮ በገፍ ገባ፣ በቃኝ አለ። ሸኔ ምንድን ነው ያደርገው? ግብፅ በቃኝ አለች። ግብፅ ገንዘቧን ከፈተገች፣ ለአክቲቪስት፣ ለመሳሪያ፣ ለጥይት፣ ለሻዕቢያ በሙሉ ቀዘቀዘች። አሁንስ እርሟን አወጣ ነው ሪቫን በጥሰ። ከዚህ በኋላ ግብፅ አንድ ሳንቲም ለማንም አልሰጥም አለች። ማንም ያስታጥቀው ከዚህ በኋላ ከየት መሳሪያ የሚገዙት? ከየት ጥይት ይገዛሉ? ግብፅ ካልሰጠቻቸው። እኔ ግን አሁንም ቢሆን ጠቅላይ ሚኒስትር ዶክተር አብይንም ፊልድ ማርሻል ብርሃኑንም ቢሆኑ የሚመለከታቸውን አካላቶች አግኝቼ አነጋግሬ መዋጋት እንችላለን እንዋጋለን እስካሉ ድረስ የጥይትም የመሳሪያም አቅርቦት አቀርብላችኋለሁ። ከአሁን በኋላ አቅምና ጉልበት ኖሯችሁ የምትዋጉ ከሆነ ግብፅ ሳይሆን ኮር ዳዊት ራሱ የጥይትም የመሳሪያም አቅርቦት አድርጌ የመዋጊያ ቦታ ሁሉ ሰጥቻችሁ እድላችሁን እንድታዩ እፈልጋለሁ። በቃን እስክትሉ ድረስ ይሄ ነው። አይሆንም አልኳችሁ፣ አይሆንም። ሻዕቢያ እንኳን ምን አለ ወጥቶ ሀገራቶች ከኬንያ መጥተው፣ ሀገራቶች ከኡጋንዳ፣ ከሶማሌ፣ ከጅቡቲ መጥተው ከኢትዮጵያ መብራት እንፈልጋለን እያሉ ይሄ ድርቅ ሽማግሌ እምቢ ብሎ አደረቃት ኤርትራን አለ። እኔ ነኝ የምለው፣ ኤርትራ እኮ ነው የሚለው። አደረቀን። 80% ህዝባችን ተሰዶ ሰላም ፈጥሮ መብራት አግኝተን ኑሯችን ኤርትራን ማሳደግ ስንችል በአንድ የጃጀ ሽማግሌ ምክንያት ኤርትራም ህዝብ ተለከፉ አለ። እኔ ነኝ የምለው፣ እኔ ነኝ ያልኩት። ሚስ አዳምጥ አዳምጥ፣ እዚህ ሂድ በል አንተ።
አገራቸው ከኢትዮጵያ ከግድቡ የኤሌክትሪክ ኃይል
አዳምጥ። እባክህ ቀስ በል። ቆይ ውይ፣ እኔ እኮ እንደው ስሜት ጀምሮ አውሩ ሳላችሁ የምታወሩት ወሬ ነው የሚያናድደኝ ነገር። ዝም ብላችሁ አፋችሁ ትከፍታላችሁ። መድረክ አገኘን ብላችሁ ጠብቅ። አውራ ስልህ ታወራለህ። እድሉን ሰጥቻለሁ፣ ትናገራለህ። እነሱ ራሳቸው አፋቸውን አውጡ ብሎ ሀገራቶች ከስንት ሀገር መጥተው ከኢትዮጵያ መንግስት ጋር ዲፕሎማሲ ፈጥረው መብራትም ይሁን አስፈላጊውን ነገር በወዳጅነት በጎ እንቀጥላለን እያሉ ሲሉ ይሄ የጃጀ ሽማግሌ በልህ ገና ለገና ፋኖ አለልኝ፣ ሸኔ አለልኝ፣ ጁንታ አለልኝ ብሎ የኤርትራን ህዝብ ገደለ ይላል። አዳምጡ የሚለው ሂድ፣ ምንድን ነው ያልከው? ቀጥል።
ሰበር መረጃ፣ ትናንት በነበረው የግድቡ ምረቃ ስነ ስርዓት ላይ የኬንያና የሳውት ሱዳን ፕሬዝደንቶች አገራቸው ከኢትዮጵያ ከግድቡ የኤሌክትሪክ ኃይል import እንደሚያደርጉ ወይ እንደሚያስገቡ ይፋ አድርገዋል። በጣም ነው ያዘንኩት እንደ አንድ ኤርትራዊ። ለምን ካላችሁኝ ኤርትራ ኤሌክትሪክ እንደ ማንኛውም የቀጠናው አገር ኤሌክትሪክ የሚጎላት ሀገር ነች እና ከግድቡ ተጠቃሚዎች መሆን እንችል ነበር። ኤሌክትሪክ ካለን ደግሞ ድርጅቶች፣ ፋብሪካዎች፣ ብዙ ብዙ ቢዝነሶች፣ ብዙ ብዙ ነገሮችን በደንብ መስራት እንችል ነበር። ኢኮኖሚ የሚሻሻል ነበር። ግን በአንድ ሰው በኢሳያስ አፈወርቂ ምቀኝነት ምክንያት እሱን ማድረግ አልቻልንም። ይኸውላችሁ አሁን almost 40 ዓመት አቃጠልን ምንም ሳናድግ። ይሄ ስል ዶክተር አብይ angel ነው ወይ መላእክት ነው ማለት አይደለም። ባለ
አዳምጥ። 40 ዓመት 400 ዓመት ታቃጥላለህ። ገና ምድረ በዳ ትሆናለች። ምንኝ ይህንን ምድረ በዳ ሰው አልባ ከተማ ትሆናለች። Horror መንደር ትሆናለች ኤርትራ። ምንኝ ይህንን በአንድ በጃጀ ሽማግሌ ልክ እንደ ህወሓት። ህወሓቶች እኮ የትግራይ ህዝብ እኮ የጨረሱት እኮ ለእነዚህ ሽማግሌዎች ሲባል እኮ ነው ያ ሁሉ ወጣት ያለቀው። ወጣቱ አልቋል። እነሱ ግን አሜሪካን ናቸው ያሉት። ምክንያቱም ሀብታቸውን ይዘው ወጥተዋላ። አሁንም የኤርትራ ህዝብ ለአንድ ጃጀ ሽማግሌ ሲባል ብቻ አለቀ። አሁን ብርጌድ ንሓመዱም የነፃነት ትግሉን ጀምሮ ያው የኤርትራ ነፃ መውጣት ጭላንጭሉ ስለመጣ ነው እንጂ ምን አላት አሁን? Nothing እኮ በቃ። አሁን ግብፅ ካቋረጠች ገንዘቡ ሰልጣኝ ካቆመ አለቀ። እስራኤል ይኸው እየነገርናችሁ ተዉ፣ አማጽያን በሙሉ የሚሰለጥኑት ኤርትራ ውስጥ ነው አላልኩም? እስኪ አላልክም በሉ ጻፉት። ኤርትራ ውስጥ ነው የሚሰለጥኑት። የኤርትራ ገቢ አማጽያንን በማሰልጠን ብቻ ነው ባጀቷ፣ አመታዊ ባጀቷን የምትሸፍነው። የሁቱ አማጽያን ያሰለጥናል፣ አልሸባብ ይሰለጥናል፣ ሸኔ ይሰለጥናል። የመሬት ግብር ይቀበላሉ፣ ምግብ ያቀርባሉ፣ ጥይት ያቀርባሉ። ሻዕቢያ ገቢው አማጽያንን በማሰልጠን ብቻ ነው አላልኩም? ዛሬ እስራኤል አሁን ገለጸች። አየቻቸው በሙሉ ለካ ታጣቂ ከኤርትራ እየመጣ ነው። ለካ እስራኤልንም ቀጠናውን የሚነዛው እነፋለሁ አለች። አወጣች እስራኤል አጠፋለሁ አለ። መቼ አሁን መቼ ነው ኮርዳይት የተናገሩ ይሄን ሲጻፉት? Period። አሁን 40 ዓመት፣ 40 ዓመት፣ 400 ዓመት ሙሉ ትቀጫለህ። እኔ አንድ ነገር ልንገራችሁ። ኢትዮጵያ ለዘመናት መሪዎች በሙሉ ሲሰቃዩበት የነበረውን አንድ ሚስጥር አነብላችኋለሁ። ዛሬ ይመስላችኋል የናይል ጉዳይ ያለው ቆይቷል። ግብፅ በዚህ በኩል በጦርነት እያዳከመች ነው፣ በዚህ በፖለቲካ እያዳከመች ነው። የራሷን ሐይቆች እየቆራረጠች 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 ብዙ ሺህ ሐይቆችን ሰርታለች። የውሃ ማከማቻ ያንን በሚያክል ሳራ በረሃ ላይ፣ ስማ፣ በ logic ነው የምነግርህ። ሳራ በረሃ ላይ እኛ እዚህ ኦሮሞ፣ አማራ፣ ትግራይ ትንላለን። እሷ ሸንሽና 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 መሬቷን በሐይቅ ሞልታ ውሃ እየሸጠች ማዕድን እየሸጠች ነው የበለጸገችው። አንድ documentary ላሳያችሁ ለራሳችሁ ለትዝብት እንዲሆናችሁ። ይሄ ነው የሚያስቆጭህ። ኢትዮጵያዊነት እልህ የሚይዝ ይሄ ነው። የዘር ጉዳይ አይደለም፣ የሃይማኖት ጉዳይ አይደለም። ጅብ በቀደደ ውሻ ይገባል ነው። በእኛ ጸብ ነበረ አገራችን ስትወድቅ ስዳች የነበረው። አንድ documentary ላሳያችሁ እና እንመልስበታለን። ይሄን በደንብ ተከታተሉ። Full screen አድርጌ ያሳያችኋል።
የዓለማችን
አዳም፣ ይሄ በደንብ ተከታተሉ። Full screen ላድርግላችሁ። ይሄ ሳሃራ desert ይባላል። ግብፅ ማለት desert ውስጥ ያለች ሀገር ነች። እንዴት አድርጋ ግን ኢትዮጵያን እኛን በፖለቲካና በዘር በሃይማኖት እያመሰች ምን ትሰራ እንደነበረ ለዘመናት ተከታተሉ።
ኑ ላሳያችሁ፣ ታሪክ ላሳያችሁ።
አሳያችሁ።
ይሄ የምታዩት እንዳለ ይሄ መጀመሪያ ቆይ፣ ይሄ የምታዩት ይሄ ሰሃራ desert ነው። የዓለማችን ሶስተኛው ትልቁ በረሃ ሰሃራ desert ይባላል። ይሄ ደግሞ Arabian Peninsula ይባላል። ይሄ የምታዩት Arabian Peninsula። ይቺ ደግሞ ይቺ የምታዩት ይቺ ማዕዘኗ ይቺ ግብጽ ናት። እማማ ሀገራችን ይቻትና ግብጽ ደግሞ ይቺ ናት። የምትመለከቱት እዚህ ጋር ይሄ መስመር እንደዚህ የሚሄደው የናይል መስመር ነው። የሚገርመው ትልቁን በቃ በጣም የሚገርመኝን ነገር ላሳያችሁ። ይሄን የምታዩት መስመር ይዛችሁ እንዲህ ስትሄዱ ምንም እዚህ ጋር የተቆራረጠ ነገር አታዩም አይደለ? ልክ የ Egypt ን ግዛት ሲገባ ውሃዎች መከፋፈል ይጀምራሉ። ተመልከቱ። ይሄ የምታዩት እነዚህ lake ኦች ናቸው። እነዚህ ሰው ሰራሽ ሀይቆች ናቸው። እንደዚህ እነዚህ እንዳለ የምታያቸው እነዚህ በሰው የተሰሩ ሰው ሰራሽ ሀይቆች ናቸው እንዳለ ማለት ነው። እና እነዚህ የምታያቸው ክብ ክብ እንደዚህ circle ኦቹ ምናምን ነገር እርሻዎች ናቸው። እነዚህ እንዳለ የምታዩት እንደዚህ እርሻዎች ናቸው የሚለሙ ማለት በውሃው የሚለሙ እርሻዎች ናቸው። እና እነዚህ የምታያቸው lake ኦች እንዳለ እርስ በርስ የተገናኙ ናቸው። እነዚህ አያችሁ፣ ይሄ ከዚህ ጋር ይገናኛል በዚህ መስመር፣ ይሄም ከዚህ ጋር፣ ይሄም ከዚህ ጋር ይገናኛል፣ ይሄኛውም ከዚህ ጋር እንደዚህ ይገናኛል። እንደዚህ በቃ ከፋፍለውታል። በተቻላቸው አቅም ባህር እንዳይገባ resource ኡን በደንብ ለመጠቀም ሞክረዋል። በደንብ ለመጠቀም ባህር ውስጥ ነው መጨረሻው። ያው አባይ ነገር ይታወቃል ባህር እንደሚገባና የምታዩት ይሄ እነዚህ እንዳለ የምታዩት እርሻዎች ናቸው። ይሄ አያችሁ ማሳ አረንጓዴ። ደግሞ የሚገርመኝ ነገር ከአመት እስከ አመት አረንጓዴ እኮ ነው። በቃ አረንጓዴ ነው። እኛ ቢያንስ በአመት በአመት እኮ ኢትዮጵያ የምታመርተው እኮ አንዴ ነው አይደለ? ሰብል የሚመረተው አንዴ ነው እስከማውቀው ድረስ በአመት አንዴ ሰብል ይሰበሰባል። በቃ ይመረታል ነው የምልህ፣ እዚህ ይመረታል። በቃ ከአመት እስከ አመት አይነጥፍም። Egypt ሙሉ ናት። ተመልከት። ሌላው በቃ በጣም የሚገርም የሚያንዘረዝር የሚያንቀጠቅጥ ብርድ ብርድ የሚልህን ነገር ልንገርህ እዚህ ጋር። ይሄ አሳይቻለሁ ቅድም አይደለ? ይሄን ከሚያክል በረሃ ውስጥ እቺን የምታክል ለምለም ከየት መጣች ልትል ትችላለህ። እና ሚስጥሩን ላሳይህ።
ጉድህን ስማ።
ተመልከት። ይሄ አፈር ይታያል። እኔ በጣም በቃ የሚገርመኝ ነገር ማለት ነው ውሃ ከውሃ ውስጥ አፈር ያወጣሉ፣ የኢትዮጵያን አፈር ያወጣሉ ሲባል እኔ በቃ እንደ ተረት ምናምን ነበር የማስበው። የሆነ እውነት አይመስለኝም። የሆነ ተረትና ምሳሌ አይነት እንደዛ ነገር ነበር የማስበው እና በጣም real እንደሆነ ተመልከት። ይሄ ጥቁር አፈር እንዳለ የመጣው አሁን ከእንትን ውስጥ ነው፣ ከውሃ ውስጥ ነው የምታዩት። መቼስ እንደው ጂኦግራፊን የተማረ ሰው እንደው እንዴት አድርጎ ይህን ከሚያክል በረሃ ተከቦ ከፊት ለፊቱ ደግሞ ባህር ተከቦ ከየት ሊያመጣ ይችላል? እሺ ይህንን የምታዩትን ጥቁር አፈር፣ ይህ የምታዩት ጥቁር አፈር ከየት ይመጣል? እሺ እንደው እኮ በጣም የሚገርም እኮ ነገር ነው።
ከየት ሊመጣ ይችላል? ይህን ስታዩ እስኪ ሸክላ አፈር እኮ በቃ ይሄ እኮ ትክክለኛ ኢትዮጵያ ውስጥ ያለ አፈር እኮ ነው። በቃ ተዝቆ ተዝቆ ይኸው ስንት ዓመት ጠጡ፣ ስንት ዓመት ጠገቡ። እኔ እንትን ባይሉ ይገርመኝ ነበረ በጣም እንደዚህ ባይንቀጠቀጡለት፣ እንደዚህ ባይንዘረዘሩለት ይገርመኛል። ስታየው the whole civilization ኑ እኮ የተመሰረተው ውሃው ላይ ነው። ይሄ እንዳለ የተከፋፈለው ሰማያዊ የምታየው ነገር እንዳለ፣ ይሄ የምታየው ነገር እንዳለ ውሃ ነው፣ የተከፋፈለ ውሃ ነው። እየተሸነሸነ በየአካባቢው ይገባል። እንደዚህ እየተሸነሸነ እንዲህ እንዲህ ነው የሚገባው በየአካባቢው ማለት ነው። እና ገበሬዎች እንደዚህ ሰፍረው ይኖራሉ በየአካባቢያቸው አካባቢ ነው። እና በየአካባቢ እንዲህ ሰፍረው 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 ይኖራሉ። እንዲህ ነው የሚኖሩት። ውሃው ላይ ተመስርቷል። በቃ dependent ናቸው፣ መላቀቅ አይችሉም ከውሃው። የምታየው ደግሞ እዚህ ጋር ይሄ ከተማቸው ነው፣ ካይሮ ይሄ ነው። እና በመሀል ለመሀል ያልፋል፣ አልፎ ነው ወደ እርሻው የሚገባው። ይሄ የምታየው ከተማቸው ነው። እዚህ ጋር ፍልስስ ይሉበታል ሲፈልጉ፣ ጀልባ አለ፣ መርከብ አለ ምናምን። በቃ አየው፣ ይሄን building፣ ይሄን ፎቅ አየው። ይሄ እንዲህ ነው፣ እንዲህ ነው የሚያልፈው። ይሄ ከተማው ነው። አያችሁት ምን ያክል ህልውና ከህልውና በላይ እንደሆነላቸው ትመለከታል አይደለ?
ይሄ ያላስቆጨህ ኢትዮጵያዊ ጠዋት ማታ እየተነሳ ኦሮሞ ኦሮሞ፣ አማራ አማራ፣ ትግሬ ትግሬ እያለ እዚህ ታላዝንብኛለህ። ይሄ ነው ዘላለም በጦርነት በሃይማኖት እያሹ ኢትዮጵያን የምታክል የ13 ወር ጸጋ ያላት ሀገር፣ ባህል culture ሯ ያልተዘረፈባት ሀገር፣ colony ያልነበረች ሀገር፣ ራሷን ያላስደፈረች ሀገር እንዲህ ስትበዘበዝ ቆመታ ያለ ይሄ ነው የሚያስቆጨኝ። ይሄ ነው ዛሬ ኮለል ያለ ውሃ፣ የጸዳ ውሃ ይደርሳታል ግብፅ። ኮለል ያለ አልፈለገችውም። ለምንድን አትፈልገው? ዋናው ወርቅ የለም፣ ማዕድኑ የለም፣ አፈሩ የለም። አንገብግቧታል። ጠረጴዛ እየደበደበ አልሲሲ በግብፅ ፓርላማ ላይ ዛሬ የተባበሩት መንግስታት ትከሳለሁ፣ አፍሪካ አንድነት ትከሳለሁ። ምን ሌባ ዘርፎ ነገር ተከሳል እንዴ? ይሄ ነው። እንዴት አያስቆጭም? ይሄ እንዴት ይሄንን ትልቅ ታሪካዊ ጠላት አስቀምጠ እዚህ ጋር ኦሮሞ ኦሮሞ፣ አማራ አማራ፣ ትግሬ ትግሬ ትልኛለህ? ልሰማ ነው? ይሄን አልሰማህም። ይሄንን ጥቅሜን የሚያስጠብቅልኝ የመሪ ከኋላዬ ስለያዝኩኝ እሱን ይዤ አጀግነዋለሁ። ችግር ይኖርብኛል። ከነ ችግሬ ከነ ችግሩ ሀገሬን ያስቀጥላሉ። ራዕይ አለኝ። ለዚህ ነው ስንናደድ፣ ስንቆጣ፣ ስንጮህ የሚያቃጥለን የሚያንገበግበን ነገር ስላለ ነው። አሁን ያሳየኋችሁ ቀልድ አድርገዋል። በሌላ documentary የተሰራ ስራ አለ። እሱን አሳያችኋለሁ አምጥቼ እንዲቆጫችሁ፣ ኢትዮጵያዊነት ስሜት እንዲሰማችሁ፣ ከባንዳነትና ከጽንፈኝነት እንድትወጡ አሳያለሁ። ምናልባት ወኔው ካለ አሞታችሁ ሞተ ነው። እናንተ ጽንፈኛ የምትባሉ በሙሉ አሞታችሁ ሞተ ጥቅመኞች ስለሆናችሁ ስለእናንተ እንኳ ብዙም ጊዜ አላባክንም። ግን ዞሮ ዞሮ እንደዚህ ነው የምልህ። ስለዚህ አሁን ታሪካችን ሰራን። ህዳሴ ግድባችን ይጨርሳል። ከዚህ በኋላ ኢትዮጵያ አንድ ትልቅ ጠላት አውሬ ሊገድል ነው። ሁለተኛ አውሬ ይጠብቀናል በሰሜን በኩል ወደባችን እናስመልሳለን። ወደድክም ጠላህም Rear Admiral ኮር ዳዊት በቅርብ ቀን አሰብ ላይ አገኛችኋለሁ። ጠቅላይ ሚኒስትሩ refinery ስራችንን እንጀምራለን ሲል refinery ያለው አሰብ ውስጥ ነው። Of course ወድሟል። ሻዕቢያ ዘርፎታል፣ እንዳልነበር አድርጎታል። እንኳንስ refinery ወደቡን አፍርሶታል። ግን እንሰራዋለን። ወደባችን ላይ refinery ያችን ላይ ታሪክ ሰርተን ባንዲራው ብለን እናሳያቸዋለን። መቼም ይሁን መቼም ስለምታውቁ አልነግርህም። እኔ ኮርዳይት የ naval ልብስ ነው የምለብሰው ካሁን በኋላ የባህር ኃይል ልብስ ነው ልብስ የምወጣው። ለምን ደግሞ ሌላ ልብስ የምለብሰው? ልብስ አጥቼ ነው ኮርዳይት ለመጀመሪያ ጊዜ 450 ሱፍ ያለኝ እኔ ነኝ። ከ500 በላይ ዲዛይን ልብስ የተደብተ እኔ ነኝ። ግን ለምንድን ነው ኮርዳይት የባህር ኃይል ልብስ ለብሶ የሚገባው? ዓላማ ስላለኝ ነው። ወደብ ላይ ስለማገኝ ነው። አዳምጥ፣ አፍን አትክፈት። ከብት እዚህ ከመጥተህ ከኔ ጋር መነጋገር አቁም። ፊልድ ማርሻል ብርሃኑ ጁላ በአሰብ ጉዳይ ላይ ሲመርጥ እኔን ይመርጠኝ። አይንህ ድብን ይበል። ፔሙ አለምንም ጣጣ አለምንም ትቮት እኔ እንደሚመርጠኝ እርግጠኛ ነኝ። ለምን አሰብን ማቃት እኔ ነኝ። የአሰብ ባለቤቱ እኔ ነኝ። ከቢር ብትገባ፣ ሰቂር ብትገባ፣ ከሞሱዳን ብትገባ፣ ቡሬ ብትገባ፣ ማንዳ ብትገባ፣ ኪሎማ ብትገባ፣ ካሌብ ብትገባ፣ የትም ብትል አሰብ በእጅ map ኡን እጅ ላይ። ይሄ እንግዲህ እስኪ በዚህ ጉዳይ የምትስማሙ አንድ ቁጥር ጻፉ። ኮርዳይት አንተን አሰብን አስተዳደር የምትሆኑ አንድ ቁጥር ጻፉ። አንዳንድ ጻፉ ወይ እስኪ እኮ የአሰብ አምባሳደር የምትሉ አንድ ቁጥር ጻፉ። የአሰብ አምባሳደር ኮርዳይት ይሁን የምትሉ ያዩታል እኮ እና ብቹ ፊት እሪ ይበል ጠላት ያለ አንዳንድ ቁጥር ጻፉ። ውይ እናንተ ደግሞ ችግር አለባችሁ። አንዳንድ ቁጥር ጻፉ። በቃ በቃ ሄድ እንግዲህ ያለ ቴዲ አንተ ጠጣ፣ ዝም ብለህ ጠጣ። ምን የሚያገባኝ ነገር የለም። አንድ ቁጥር ጻፍ። ይልቁን ወሬውን ትተህ ይሄ ነው ጨዋታው፣ ይሄ ነው። ስለዚህ አንድ ቁጥር በስመ አብ ቢጨንቆሳ ቴዲ አንድ ጻፍ። እሱን ትሆና ሻዕቢያ ነው ቴዲ እኮ አንድ ጻፍ። አይጽፍም፣ ቢሞት አይጽፍም፣ ቢሞት ሻዕቢያ አይጽፍም። እር ይበል ጠላት፣ ድብን ይበል ጠላት ያለ። ስለዚህ ይሄ ነው ያለው። ዞሮ ዞሮ ግን ያው ውድ አድማጭ ቤተሰቦቼ 2018 የሰላም፣ የፍቅር፣ የእርቅ፣ በቃ የምንዋደድበት፣ የተጣላ ሁሉ አንድ የሚሆንበት ዘመን እንዲሆንልን አብክረን እንጸልያለን። በርቱልኝ። ፈጣሪም ሰምቶናል፣ ፈጣሪም አይቶናል፣ በቃችሁ ብሎናል። እኔ ንገራችሁ ከዚህ በኋላ በቃ ከዚህ በኋላ ምንም በኢትዮጵያ ላይ በምንም ተአምር ነገርኳችሁ እኮ በቃ በምንም ተአምር ይሄ ነው በሩ ተከፈተ፣ ተከፈተ በሩ በቃ። በዚህ አጋጣሚ የኢትዮጵያ አየር መንገድ ከሚቀጥለው ሳምንት ጀምሮ በረራ ወደ አሰብ ይጀምራል። ማናችሁም ኢትዮጵያኖች ወደ ግድቡ እንድትሄዱ ተጋብዛችኋል። በረራው ትኬት ቆርጣ ልክ እንደ ድሬዳዋ ትኬት እንደምትሄደው፣ ወይ ደሴ እንደምትሄደው፣ ወይ የሆነ ሀገር እንደምትሄደው ትኬት ቆርጠህ መሄድ ብቻ ነው። አሰብ ሄደህ አይተህ ትመጣለህ። እንዲፈቀዱ አዘናል፣ ጠይቀናል። እኛ ባንኛው በዚህ ዓመት እንግዲህ የዲያስፖራው ቁጥር በጣም ከሚገርማችሁ በ80 እጥፍ percent ነው ለአዲስ ዓመት ያለ 80%። ትላንትና ይገባ ከነበረው 80% ማንም ዲያስፖራ ወደ ሀገር እየገባ ነው ያለው። ጽንፈኛውም እየገባ ነው ያለው። ተቃዋሚው የነበረውም እየገባ ነው ያለው። አገር ትደፋ፣ ኢትዮጵያ ትደፋ፣ መንግስት ትደፋ፣ ኮርዳይት down down፣ አብይ down down፣ ፊልድ ማርሻል down down የሚል እየገባ ነው ያለው። በሙሉ ብቻ ሀገር መቼስ እጇ ሰፊ ነው፣ ትቀበላለች። ማስክ አድርገህም ግባ ምንም ግባ፣ ዞሮ ዞሮ ተፈቅዶላችኋል፣ ግቡ። እንደገባችሁ ደግሞ የት ነው የምትሄዱት? ህዳሴ ግድቡ ነው የምትሄዱት። ከተማውን ተውት፣ ተውት። ከተማው መጀመሪያ ወደ ህዳሴ ግድብ plane ትቆርጣላችሁ፣ ትሄዳላችሁ፣ ታያላችሁ። ልፋታችንን ላብ ደም ጠብታ ነው እና የውሃ ጠብታ ነው እዛ ላይ የምታዩት። ነግራችኋለሁ ገና አሁን መጣ። እሺ እንግዲህ እዛ ግድቡ ላይ የምታዩት ይሄ ነው። ጠብታ፣ ያቺ ጠብታ ገና ስትገቡ ወደ ህዳሴ ግድብ ስትገቡ ታያት ጠብታ ላብ ነው፣ ጠብታ ደም ነው፣ ውሃ ጠብታ ነው። ብዙ ወንድሞቻችን በዚህ ህዳሴ ግድብ ላይ ሞተዋል። ያልተነገረ ታሪክ ነው ነገር ነው። የዛን ውጤት ገብታችሁ ሄዳችሁት ያንዴ ነው ኢትዮጵያ የምትገባችሁ፣ ያኔ ነው ኢትዮጵያን የምታውቋት። ከዛ ተመለሱና ነው ሂዱ፣ አላላኬላ ሂዱ፣ ወንጪ ሂዱ፣ ጎርጎራ ሂዱ፣ እንጦጦ እዚህ ሂዱ፣ ከተማ ጎብኙ፣ እዩ። ማየት ማመን ነው። ማውራት አለ ማየት ማመን ነው። አሁን እነሱ ይወጡና ጽንፈኞቹም ይላሉ በመብራት መብራት ዋጋ የለውም፣ በመብራት እያሸበረቁ እያታለሉ ማንም ይታለሉ። ከተማው ተለውጧል።
ተለውጧል። አይሮፕላን ላይ ሆነ እንኳን ወደታች ስታይ የሻገተ ጣራ ቆርቆሮ እንኳን አታይም። አሁን ህንፃ ነው የምታየው። የበለጸገች ከተማ ነው የምታየው። አይሮፕላን ላይ ጀምሩ መጀመሪያ ኢትዮጵያን ለማወቅ አይሮፕላን ወደታችሁ በመስኮት በኩል እቺ ነች ኢትዮጵያ። ለዚች ኢትዮጵያ ነው የታገልነው። ከንቲባዋ 48 ሰዓት፣ 24 ሰዓት፣ 48 ሰዓት ትንከለከላለች። ያያችኋት ነው። በዚህ በኩል ስትል፣ የመስኖ ስትል፣ የተፋሳስ ስትል፣ መንገድ ስትል፣ የብስክሌት መንገድ፣ የእግረኛ መንገድ፣ የከተማ አስፋልት 48 ሰዓት። እኔ መቼ ነው የምታድረው ቤቷ ገብታ ተብሎ እየተወራ እኮ ነው ያለው። ቤት የላትም ወይ፣ ውጭ ነው ወይ የምታድር ይባላል። ሌሊትም ስትሄዱ ከንቲባ አለች፣ ካሳንቺስ ስትሄዱ ከንቲባ አለች፣ ምን ስትሄዱ ከንቲባ አለች። እና አተኛም ወይ ትባል እና የታማች ነው ያለችው እንደው። ስለዚህ ደም ነው እዚህ ጋር እየተከፈለ ያሉት፣ ደም ብለህ አንተ እዛ ቁጭ ብለህ የቀዘቀዘ ቢራ እየጠጣ ስደተኛ ሆነ የምታማት አገር አለችም ኢትዮጵያ። Game over። የሚገርማቸው ነገር ከአንድ ዓመት በኋላ ኢትዮጵያን አናውቃትም። በተለይ ጽንፈኞች የምታወሩት ቋንቋ ሁሉ ይጠፋችኋል። እመኑኝ፣ ያባከናችሁት ጊዜ፣ የተመኘችሁት ውድቀት ብታምኑም ባታምኑም አሁን ህሊናችሁን የሚወጋችሁ ሰዓትና በይቅርታ ይላል እዛ ላይ፣ ማንኛውም ጽንፈኛና ፖለቲከኛ ከሽብር ተልኮ ተቆጥባችሁ በይቅርታ ሀገርና ህዝባችሁን እንድትክሱ ተጠርታችኋል ነው። አሁን በቃ አለቀ። በቃ አዎ፣ ይሄ ነው። ስለዚህ ጽንፈኞች ባንዳዎች ስማቸውን ቀይሮ የሚታገሉት አሁን ካሳሁን ስሙን ቀይሮ፣ ደንበኛ ስሙ ዱፌራ ነው ወይ ደግሞ አንዳርጋቸውን ስሙን ቀይሮ ግን ይዋጋል። እነዚህ ሰዎች ድል ባለበት ቦታ ላይ ግን የመጀመሪያ ረድፍ ላይ ይመጣሉ። የመጀመሪያችሁ እነሱ ናቸው። በቃ ኢትዮጵያ መንጥራ የምናወጣው እንደነዚህ አይነት ፍራፍንቶች ነው። አለቀ። Game over። ፋኖ የሚባል ነገር ታሪክ ነው። ሸኔ የሚባል ነገር ታሪክ ነው። ጁንታ የሚባል ነገር ታሪክ ነው። ሻዕቢያ የሚባል ነገር ታሪክ ይሆናል። ኢትዮጵያ ሄዳለች። Game over። ጎ ቴሌቪዥንም ማዕበል መረጃም ኮርዳይትም ህዳሴ ግድቡን፣ ሌላ ሁለተኛ ህዳሴ ግድብ የ120 ዓመት ታሪክ የፊታውራሪ ሀብተ ጊዮርጊስን በወርቅ የተንጠቀጠቀ፣ በአልማዝ የተንጠቀጠቀ፣ በአንበሳ ጎፈሬ የተሰራ ታሪካዊ የሀብተ ጊዮርጊስን ልብስ፣ ጣሊያን ሲሰልበት የነበረውን ካሜራ ለመከላከያ አስረክበን ታሪካዊ ስራ ሰርተናል። በዚህም ተወድሰናል። በዚህም ደግሞ የቅርስ አምባሳደሮች ተብለናል። ፍርምህን አውጣ። ምንም ስለማታመጣ እኮ ነው የምነግርህ። ይሄን የምነግርህ እኔ በ confidence ነው የማወራው። እኔ ኮርዳይት አልፈራም አልኮራም። እኔ ሁለት ነገሮች ነው እግዚአብሔር ከፈጠረኝ እና ከሰጠኝ ነገሮች ውስጥ የምወዳቸው ሁለት ነገር ሰጥቶኛል። ፍርሃት የለብኝም፣ ኩራት የለብኝም። ስለዚህ በጽናት ሀገር አስቀጥለናል። ያልነው ሆኖ አይተናል። ፈጣሪ ጩኸታችን፣ ለቅሷችን፣ ትግላችንን ሰምቶ ለዚህ ስላበቃን ብቻ ክብር ምስጋና ለፈጣሪ ያቀርብ እንገኛለን። እንግዲህ ውድ አድማጭ ቤተሰቦች ከዚህ በላይ የምናገራችሁ ነገር የለም። ሰዓት 1 ሰዓት ሞልቷል። ለዙሩ በየጊዜው እየመጣሁ update አደርጋችኋለሁኝ። ከዚህ በኋላ የትንሣኤን ዘመን ብቻ ጠብቁ። ክብር ለሚሰጠው ክብር እንሰጣለን። ክብር ለኢትዮ ኤርትራ ህዝቦቻችን፣ እንደ ህዝብ አሁንም እንወዳችኋለን። ክብር ለዚህ ጀግና ትንታግ iron ለሆነ መሪ ጠቅላይ ሚኒስትር ዶክተር አብይ አንድ ቁጥር ታደርጋላችሁ። ለጀግና መከላከያ ኃይላችን በሰዓት ለተፈተኑ አንድ ቁጥር፣ ለለውጥ አራማጆች፣ ለአየር ኃይላችን፣ ለፌዴራል ፖሊስ፣ ለደህንነት ተቋሞቻችን በሙሉ አንድ ቁጥር ታደርጋላችሁ። Subscribe ታደርጋላችሁ። ሁላችሁ share፣ subscribe፣ share፣ subscribe ታደርጋላችሁ። እንግዲህ እኛም የሰራነውን ታሪክ በ intro መልኩ አቅርበንላችኋል። Documentary ው እየተላለፈ ነው ያለው፣ በማዕበሉ እየተላለፈ ነው ያለው፣ በጎም እየተላለፈ ነው። ሁላችሁም እውነት ለማወቅ ከፈለጋችሁ፣ ሀገር ስለማወቅ ከፈለጋችሁ ምንም ምርጫ የላችሁም ከማዕበል መረጃ ውጭ። ምንም ምርጫ የላችሁ ከጎ ውጭ። እመኑኝ፣ የምነግራችሁ ነገር የእውነት ነው። ከጎ ውጭ፣ ከማዕበል ውጭ ምርጫ የላችሁ። ሀገርን ማወቅ ከፈለጋችሁ፣ አይ አይደለም ሀሜት የምፈልገው ካልክ ሂድ፣ እንኮሮ ሚዲያ አለልህ፣ ግልቢጥ ሚዲያ አለልህ፣ ምን አለልህ፣ እዛ ላይ መትሻለህ። ስለ ሀገር ከፈለግ ግን ሀገር ወቅ። ይኸውልህ ይሄ እውነት የምታየው እውነት ነው ማሳየት።
ለክቡር እንግዳ በብረት ሰላም።
እንዳትደፈር ነው ውዲት ሀገራችን። እንኳን ለሀገራችን ለሀሳባችን በጎ ሄሬ ተወቅተን ያልቆ ያናቆ እንግድግድ ስብርብር ይረታችን አንቺ ብቻ ሰላም ውዲት ሀገራችን። ከአፍሪካ አህጉሪ ላለች ሀገሪ ኢትዮጵያ ለምለማ የጎተት ዘራፍ ዘራፍ ሀገሬ ዘራፍ ሀገሬ አገሬ ጀግና ጀግና።